ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ደግሞ እናት እንደመሆኔ መጠን ስለ ልጆቻችን እንድናወራ ፈልጋለሁ። በሱ ዙሪያ ነው የምናወራው። እንግዲህ ዛሬ ምንድን ነው መሰላችሁ፣ እንግዲህ ገና ነበረ፣ New Year ነበረ እና ከቤተሰብ ጋር ሰብሰብ ብለን ስላከበረን ቤተሰቦች ለልጆቻቸው ምን እንደሰጡ የማየት እድሉ ነበረኝ እና አንዳንድ ቤተሰቦች በተለይ አባቶች ለልጆቻቸው እንግዲህ ማይገባ ስጦታ ማለት ትልልቅ ስጦታ ለልጆች፣ ለምሳሌ ለ10 ዓመት ልጅ፣ 11 ዓመት ልጅ iPhone Pro Max ምናምን ሲሰጡ አይቻለሁ። እና ስጠይቃቸው ምንድን ነው ስራ ይሰሩበታል ይሄንን ነገር፣ ለምንድን ነው ልጆቻችሁ ይሄንን ነገር የምትሰጡት ብዬ ስላቸው ከጓደኞቻቸው እኩል እንዲሆኑ፣ ከጓደኞቻቸው ለምን ያንሳሉ? ሁሉም እኮ እንደዚህ አይነት ስልክ ነው የሚይዙት የሚል መልስ ነበረ እኔ የተነገረኝ ወይም የሰማሁት ማለት ነው። እና ይሄ ከጓደኞቻቸው እኩል እንዲሆኑ የሚለው ነገር ራሱ እኔ በራሱ ስህተት ነው ብዬ አስባለሁ። ምክንያቱም እኛ እንግዲህ ልጆቻችን ስናሳድግ ማለት ነው በራስ መተማመናቸው ከፍ እንዲል፣ ራሳቸውን ከሌላ ሰው ጋር እንዳያነጻጽሩ አድርገን ነው አደል የምናሳድጋቸው ወይም የምንላቸው ማለት ነው። የሆነ ነገር ሲሉን ማለት ነው። እኔ ለምሳሌ ልበላችሁና ልጄ ትምህርት ቤት 9 ከ10 ወይ ምናምን 8 ከ10 ምናምን ስታመጣ ማለት ነው፣ እንደዚህ አጥንተሽ አልነበር እንዴ? እንዴት ትታለያለሽ? የማይሆን ነገር ሆኖ የተሳሳትሽው ምናምን ብዬ ስላት፣ ማሚ አዎ ተታልያለሁ ወይም ደግሞ አላስተዋልኩም ነበር፣ ፈጥኜ ስለሰራሁኝ ምናምን ነው ይሄ የመጣው፣ አዎ አጥንቼው ነበረ ምናምን፣ አልመጣልኝ በዛ ሰዓት ትለኝና ከዛ በኋላ እንደምትለኝ ግን እኮ ከ class ኡ የኔ ነው ትልቁ mark፣ ማንም እንደኔ ያመጣ የለምና ደስ ሊልሽ ነው የሚገባው ትለኛለች። እና እኔ የምመልስላት መልስ እኔ ሌሎች ልጆች አላሳድግም፣ እኔ አያገባኝም ስለ ሌሎች ልጆች፣ ስለ አንቺ ነው የሚያገባኝ፣ ከአንቺ ጋር ያጠና ነው። ስለዚህ አንቺ መታለል አልነበረብሽ ብዬ ምላት እና ይሄን በምልበት ሁኔታ ማለት ነው። ከዛ ደግሞ ከጓደኞቿ እኩል እንድትሆን እኔ ስልክ ገዝቼ የምሰጣት ከሆነ፣ ማለት ስልክ መግዛቱ ብቻ ሳይሆን እሱን እንመጣበታለን። ይገባዋል ወይ ለ10 ዓመት ለ11 ዓመት ልጅ ወይስ አይገባውም ወይ የሚለው ሌላ ጥያቄ ሆኖ ሳለ ግን ከጓደኞችሽ እኩል እንድትሆኝ ብዬ ይሄ concept ኡ ራሱ ብዬ ስሰጣት ምን እንደሚሰማት ራሷን ሳታስበው ከጓደኞቿ ጋር እያነጻጸርናት ነው ማለት ነው። አይደለም እንዴ? ከጓደኞቿ ጋር እንድትወዳደር እያደረግኳት ነው ማለት ነው። ወይም ደግሞ በሌላ አማርኛ የእነሱ ደስታ የሚለካው በጓደኞቿ እኩል በመሆን ነው ማለት ነው። ከጓደኞቿ ጋር እኩል ስትሆን ደስተኛ ትሆናለች ማለት ነው። ይሄ ደግሞ አግባብ ነው ብዬ አላስብም። እውነት ነው የምላችሁ። በቃ ራስን ከሌላ ሰው ጋር ማነጻጸር፣ ራስን ከሌላ ሰው ጋር ማወዳደር ማስለመድ ነው ለልጆች ብዬ አስባለሁ። ራሱ ይሄኛው ከጓደኛ ጋር እኩል እንድትሆን የሚለው ነገር ማለት ነው። በሌላ ደግሞ ማለት ነው እኔ ከጓደኞቿ እኩል እንድትሆን ካረኩኝ ማለት ነው፣ ሌላኛውም አበበችም ሁሉም እመቤትም በቀለችም ሁሉም ማለት ነው ከጓደኞቻቸው እኩል እያልን የማንፈልገውን ነገር ለልጆቻችን የምናደርግ ከሆነ ልጆቻችንን በቃ እንደ ግለሰብም በሉት፣ እንደ ማህበረሰብም በሉት፣ እንደ ዙሪያችን እንዳለም ሰው አብሯችሁ ምንድን ነው የሚባለው፣ አብሯችሁ ያለውም ሰው እንደ ማህበረሰብም በቃ እየጠፋን ነው ማለት ነው። አንፈልግም ማድረግ፣ አግባብ አይደለም የምናደርገው ነገር፣ ነገር ግን ከጓደኛ እንዳያንሱብን ማለት የምናደርገው። ገብቷችኋል አባባሌ? ስህተት ነገርም እየሰራን ነው፣ ግን ከጓደኛ እንዳያንሱ ነው። ስለዚህ ልጆቻችን ወደ ስህተት መንገድ ከመምራት ምንም የሚያቅበው ነገር የለም ማለት ነው። ይሄ ራሱ concept ኡ ሀሳቡ ራሱ ከጓደኛ ጋር እኩል የማድረግ ሁኔታው ራሱ ማለት ነው። በመቀጠል የ11 ዓመት ልጅ ወይ የ10 ዓመት ልጅ ምንድን ነው በ iPhone Pro Max ምናምን ሊሰራው የሚችለው የሚለውን ነገር ጥያቄ ውስጥ ማስገባት ያስፈልጋል። አንዳንድ ጊዜ ብልሃተኛ ያልሆኑ ሀብታሞች ወይም ደግሞ አዲስ ሀብታሞች በጣም ለልጆቻቸው በጣም ብዙ ነገር ያደርጋሉ። ሳይጠየቁም ተጠይቀውም ማለት ነው። ልጆቻቸው ፈልገው እንዲያጡት የሚፈልጉት ነገር የለም። በቃ ሁሉንም ነገር የሚፈልጉትን ነገር ሁሉ ልጆቻቸው በሰዓቱ ነው የሚያደርጉት። ማለት ሳይጠየቁም ማለት ነው። ፈለግንም ሳይሏቸው ልጆቻቸውን በጣም surprise ያደርጋሉ። ምክንያቱም እነሱ የዛ ነገር ጥማት ነበረባቸው፣ ያንን ነገር አላገኙትም እና እነሱ ያጡት ነገር ሁሉ ልጆቻቸውን የሚያምራቸው የሚመስላቸው እና ይሰጧቸዋል ልጆቻቸው ማለት ነው። ልጆች ምን ይሆናሉ መሰላችሁ? ህይወት value ያጣባቸዋል። በቃ ምንም በጥረት የሚፈልጉት ነገር አይኖርም። እድሜያቸውም ለስራ ሲደርስ ተነስቶ ስራ የመስራት ሞራልም የላቸውም። ምክንያቱም የሚፈልጉት ነገር ሁሉ አላቸው። ገብቷቸዋል። ከዛ በኋላ ምንድን ነው ህይወታቸው value አለው ብለው እንዲያስቡ ማለት ነው። ይሄ ነገር ያላቸው ነገር እነሱ ዋጋ እንዳለው እንዲያስቡ ወደ አፍሪካ፣ ወደ ኤሽያ ተልከው እንደገና ከነሱ ያነሰ ሰው ማየት ነበረባቸው፣ የነሱ ህይወት ዋጋ እንዳለው እንዲያስተውሉ ማለት ነው። እንግዲህ ዙሪያ ጥምጥም ማለት ነው። እኛ ደግሞ እድለኞች ነን ብዬ አስባለሁ በዚህ ማለት ነው። የሁለት ዓለም ሰዎች ነን። ኢትዮጵያ ያለው ነገር አለ፣ እዚህ ደግሞ ያለው የምንኖረው አይነት ህይወት አለ ማለት ነው። ያንን ነገር እያመዛዘንን ማለት ነው፣ balance እያደረግን ነው ልጆቻችን መስጠት ያለብን እንጂ ልክ በቃ መቼም ለ iPhone የሚያንስ ሰው የለም። የትኛውም አይነት ደሞዝ ቢያገኝ Europe ላይ ማለት ነው፣ even ስራ የሌለው ሰው ራሱ፣ በመንግስት እርዳታ ራሱ የሚኖር ሰው iPhone መግዛት ከፈለገ ይገዛል። ምንም ጥያቄ የለውም። እና ይሄ ከማነስና ከመብለጥ ጋር፣ እኩል ከመሆንና ከማነስ ጋር ሳናወዳድረው፣ ሳንገባ እዛ ሀሳብ ውስጥ ማለት ነው፣ ነገሮችን balance እያደረግን ህይወታቸው ላይ ማለት ህይወታቸው value እንዲኖረው እንዲያደርጉ ማለት ነው፣ ለልጆቻችን በአግባቡ በትክክለኛው ሰዓት ነው ስጦታ መስጠት ያለብን እንጂ የማይገባ ነገር በማይገባው ሰዓት ለማይገባው ሰው ወይም ለልጆቻችን፣ ለትንሽ ልጆች ማድረግ አለብን ብዬ አላስብም። ከዛ ይልቅ እንደውም አነስ ያለ ስልክ፣ of course ትምህርት ቤት ሲሄዱ ሊያስፈልጋቸው ይችላል መንገድ ላይ ምናምን ማለት ነው፣ እና ከኛ ጋር communicate የሚያደርጉበት ማለት ነው። አነስ ያለ ስልክ ሰጥተን ወይም ደግሞ እኛ የእንትን ያልነው የማንጠቀምበት ስልክ ካለ፣ ቤት ውስጥ የተቀመጠ ስልክ ካለ እሱን ሰጥተን፣ ከዛ በኋላ ገንዘብ አጠራቅመው እነሱም ለልጃቸው ሰው የሚሰጣቸው ሳንቲም ሊሆን ይችላል። እሱን ካጠራቀሙ በኋላ እኛ ጨምረን፣ ይኸው እኛ ራሱ ሰጥተናቸው አጠራቅሙ ብለን የምንሰጣቸውን ሳንቲም ማለት ነው። ካጠራቀሙ በኋላ ጨምረን እላዩ ላይ ሲገዙ እቃ ወይም ደግሞ iPhone ኣቸውን ሲገዙ ማለት ነው፣ የእነሱ commitment ስላለበት ያንን ነገር በጥረት እንዳገኙት ነው እንጂ ዝም ብለን እኛ ጠረጴዛ ላይ ቁጭ እንዳደረግንላቸው አይሰማቸውም ማለት ነው። ስለዚህ ህይወታቸው ራሱ የሆነ ውጤት ማግኘት ማየት ከፈለጉ ማለት ነው የእነሱ commitment እንደሚያስፈልገው እየተገነዘቡ ይሄዳሉ ማለት ነው እንጂ ሁል ቀን እንደዚህ ከጓደኞቻቸው እንዳያንሱ፣ ከጓደኞቻቸው እኩል እንዲሆኑ ምናምን ብለን የምናደርግላቸው ነገሮች አንደኛ ህይወታቸው value እንዲኖረው አያደርግም። ሁለተኛ ነገር ደግሞ ሁል ቀን እነሱ ራሳቸውን የሚያዩት በቃ ከጓደኛቸው ጋር ወይም ዙሪያቸው ካለ ሰው ጋር በንጽጽር ነው ማለት ነው። እነሱ ደስተኛ ለመሆን ማለት ነው ከጓደኞቻቸው እኩል መሆን አለባቸው ወይም መብለጥ አለባቸው ማለት ነው። እና እንደዛ አይነት አስተሳሰብ ዘዬ ውስጥ መክተት የለብንም ልጆቻችንን ማለት ነው። እንደገና ደግሞ እኛ ያልኖርንበትን ህይወት ልጆቻችንን ኑሩ ማለት አንችልም። እኛ ያላደረግነውን ነገር ልጆቻችንን ራሳችሁን compare አታርጉ ከሰው ጋር፣ self confidence ኣችሁ ከፍ ይበል ምናምን፣ እርሱት፣ የማይሆን ነገር ነው። እኛ ነን መስተካከል ያለብን መጀመሪያ። ለዚህ ነው እንግዲህ ሰው ልጅ ከመውለዱ በፊት psychologically፣ economically በጣም ዝግጁ መሆን አለበት ተብሎ የሚባለው ለዚህ ነው እና ያለ ምክንያት አይደለም። እና እባካችሁ አንዳንድ gift ስንሰጥም ሆነ ልጆቻችን ስናኖርም ሆነ ከእንደዚህ አይነት ነገር ብንቆጠብ ብዬ እላለሁኝ። ሁለተኛው ነገር ደግሞ የማይዋጥልኝ ነገር ምንድን መሰላችሁ? የ10 ዓመት ልጅ፣ የ11 ዓመት ልጅ፣ እንግዲህ የ10 ዓመት የ10 ዓመት ምላችሁ እኔ ልጄ ትልቋ ልጄ 10 ዓመቷ ስለሆነ ለዛ ነው። የ13 ዓመት ልጅ ሊሆን ይችላል። ልጆቻችን እኮ ቀድመውናል፣ በልጠውናል የሚባለው ነገር እኔ የእውነት ምንም አይዋጥልኝም። በምን የተነሳ የ12 ዓመት ልጅ እኔን ሊቀድመኝ ይችላል? ማለት በቃ Europe መኖሩ ወይም መወለዱ እኔ ከአፍሪካ ስለመጣሁኝ ሊያስቀድመኝ አይችልም። የእውነት ነው የምላችሁ፣ ፊደል ቆጥረን ነው ከሀገራችን የወጣነው እና የኛ ልጅ በ6 ዓመቱም በሉት በ5 ዓመቱ alphabet ሲቆጥር አብረነው ነበር አይደል እንዴ? እንደው ቋንቋ እንኳን ገብተን ካልተማረን፣ ያለንበት ሀገር እንኳን ሄደን ትምህርት ቤት እንኳን ገብተን ካልተማረን ልጃችን ሀሁ ሲል ነበር አይደል? Alphabet ሲቆጥር ነበርን። ስለዚህ ከልጃችን ጋር አብረን መማር መቻል አለብን፣ ቋንቋን በተመለከተ ከሆነ ማለት ነው። ከዛ በተረፈ በ general knowledge፣ በጠቅላላ እውቀት ምንም ጥያቄ የለውም። እድሜያችን ያስተማረን ነገር አለ እና ልጃችን ሊበልጠን አይችልም። እና ይሄ ራስን የበታች አርጎ እኛ ከአፍሪካ ስለመጣን፣ ልጆች Europe ስለተወለዱ እነሱ እኮ ቀድመውናል ምናምን የሚባለው ነገር እኔ አይስማማኝም። ሊቀድሙን ይችላሉ ወደፊት ማለት ነው። አይቀድሙንም እያልኳችሁ አይደለም። እድሜያቸው ከፍ እያለ ሲሄድ፣ የራሳቸውን ምንድን ነው የሚባለው ክንፍ እየዘረጉ ሲሄዱ፣ በተለያየ አቅጣጫ connection ኣቸው ሲበዛ፣ እኔ ባላደግኩበት ወይ ባላለፍኩበት መንገድ እያለፉ ሲሄዱ ሊቀድሙን ይችላሉ። ምንም ጥያቄ የለውም። እሱን መቅደማቸውም ደስ ነው የሚያሰኘኝ። ማንም ሰው ልጁ የተሻለ እውቀት ሲኖረው፣ የተሻለ ነገር ሲያቅለት፣ የተሻለ ቦታ ሲያገኘው ልጁ ደስ የማይለው ሰው የለም። ግን እኔ ጉያዬ ያሳደግኩት ልጅ ገና 12 ዓመትና የ10 ዓመት ልጅ ልጆቼ ቀድሞኛል ብሎ ማሰብ ለእኔ ትልቅ ስህተት ነው። በቴክኖሎጂ ብትሉ በምንም ተአምር ልጄ ቴክኖሎጂ በ10 ዓመቱ ሊያውቅ አይችልም። ማለት ይሄ ከኛ የበለጠ ቴክኖሎጂ እንዲያውቅም አልፈቅድለትም። ምክንያቱም ስልክ ለልጅ መስጠት፣ ቴክኖሎጂ ጋር ከልጅ ጋር ማቆራኘት ምን ያህል አስከፊ ነገር እንደሆነ ታውቃላችሁ። ከተቆራኘም እኔ በማውቀው መልኩ ነው መሆን መቻል ያለበት። እኔ የማውቀውን ነገር መሆን መቻል ያለበት። ከዛ በባሰ እንግዲህ ከበበለጠ ምናልባት ስለ ሮቦት ምናምን ነገር የሚማር ከሆነ፣ የሆነ ፕሮጀክት ካለው ምናምን ሮቦትን በተመለከተ የሆነ የሚማረው ነገር ካለ ያን ነገር በተመለከተ ሊያውቅ ይችላል። በሱ በ10 ዓመት ልጅ መጠን የሚሆን ወይ በ12 ዓመት ልጅ መጠን የሚሆን እንጂ፣ እሱንም እኔ ስለማልፈልግ ነው እንጂ የማላቀው የሆነ እኛ ማወቅ ፈልገን እኛ የማይገባ ለልጆቻችን የተገለጸ ነገር አድርገን አናስበው። የሆነ ሁለት ሶስት game ቁጭ ብሎ ስለተጫወተ ወይም የሆነ trick ስላወቀ ልጆቻችን በጣም እውቀት ያላቸው አድርገን ነገሮችን ለልጆቻችን እንደዚህ እላያቸው ላይ ክምር አድርጎ መተው የእውነት ዋጋ ያስከፍለናል። እያየን ነው። ልጆች ያውቃሉ የተባለ ስልክ የተሰጣቸው፣ ቤታቸው ውስጥ የተቀመጡ፣ ክፍላቸው ውስጥ የተቀመጡ በጣም ብዙ ነገር እየሆኑ ነው አይደል እንዴ? አሁን እዚህ እኔ ግሪክ በዚህ ሳምንት ማለት ነው በ challenge ራሱን እያጠፋ ልጅ አለ። እና እንደ ቀላል ነገር፣ እንደ እውቀታም አርገን ልጆቻችን እኛን እንዳላዋቂ አርገን ልጆቻችንን ከመቆጣጠር ውጭ መሆን የለብንም። ልጆቻችንን በጣም ማየት አለብን። በጣም መቆጣጠር መቻል አለብን። ልጅ ማሳደግ ማለት እንዴት ብዬ ልንገራችሁ? ለምሳሌ garden አላችሁ ልበላችሁ። በ garden ውስጥ fruit ይኖራል፣ አበባ ይኖራል ምናምን አይደለ? ስትሄዱ ዝም ብላችሁ አትሄዱ። እዛ garden ውስጥ ስትገቡ ማለት ነው ሁል ጊዜ ዘንቢል ትይዛላችሁ። ከዛ በኋላ የደረቀ ቅጠል ካለ ቀንጠስ ቀንጠስ እያደረጋችሁ፣ ያበበ ነገር ካለ፣ fruit ካለ fruit ኡን እየቆረጣችሁ አይደለም እንዴ? የወደቀ ካለ እየለቃቀማችሁ፣ የደረቀ ካለ እየቀነጠሳችሁ፣ ብቻ ማድረግ ያለባችሁን ነገር እንዳለ እያደረጋችሁ የምትሄዱት። ስለዚህ ልጅም ስታሳድጉ ዘንቢል እንደመያዝ ቁጠሩት። በቃ ልጆቻችንን በደንብ አድርገን ማየት መቻል አለብን። መስመር እየሳቱ ከሆነ ከመስመር እንዳይወጡብን በተገቢ በሆነ መልኩ ማለት ነው ማስተካከል መቻል አለብን። ውጤታማ ሲሆኑ ማመስገን መቻል አለብን። ጎበዝ መሆናቸውን መግለጽ አለብን እንጂ ልጄ ያውቃል፣ የኔ ልጅ እኮ በስመ አብ ቴክኖሎጂውን ብልት ነው ያደረገው፣ የዘመኑ እኮ የነሱ ነው እያለን እኛ ወደ ኋላ መቅረት የለብንም። በፋሽን ብትሉ idol ኣቸው መሆን ያለብን እኛ ነን። ዝንጥ ብለን ሊያዩን ይገባል። በቴክኖሎጂም ብትሉ የ12 ዓመትና የ13 ዓመት ልጅ የሚያውቀውን ያክል ቴክኖሎጂ የግድ ማወቅ አለብን። የእውነቴን ነው የምነግራችሁ። የሆነ ራሳችንን እንዲህ እንትን አድርገን አንያዘው። በቃ የሆነ የማይገባን አይነት ነገር፣ በቃ ለነሱ ብቻ ዘመኑ የፈቀደ ነገር አድርገን አንየው። በሁሉ ነገር ልጆች ሞዴሎቻቸው ቤተሰቦቻቸው ነው ሊሆኑ የሚገባው። አባቶችም ከሆናችሁ game ም ቢሆን አብራችሁ ተጫወቱ። እነሱ የሚያውቁትን game አብራችሁ ለመጫወትና ለማወቅ ሞክሩ እንጂ አላዋቂ ሆነን እነሱን አዋቂ አድርገን አናስቀምጥ። ሁል ጊዜ የመፍትሄ አካል ነው መሆን ያለብን። ሁል ጊዜ ልጆች መፍትሄ ሲፈልጉ እናቴ ታውቃለች፣ አባቴ ያውቃል፣ እጠይቀዋለሁ፣ መፍትሄ አገኛለሁ ብሎ ማለት ነው ያለባቸው። አለበለዚያ እኛ መፍትሄ የማንሰጣቸው ከሆነ መፍትሄ ወደሚገኝበት ሌላ ሰው ማማከር ይጀምራሉ እና ሌላ ሰው ደግሞ ማማከር ከጀመሩ ከዛን ጊዜ መያዣ መልቀቂያው መቋጠሪያው ነው የሚጠፋን። እና ራሳችን እንዳላዋቂ አድርገን ልጆቻችንን አዋቂ አድርገን እነሱ መሪ እኛ ተከታይ አንሁን ብያለሁ። ለምን ብዙ ጊዜ ስለማይ ነው በቃ ዘመኑ የልጆች እንደሆነ በቃ አይነት ነገር የምንጫወት ቤተሰቦች አለን እና እኔ ያ አግባብ ነው ብዬ አላስብም። ደግሞ ልጅ አይናቃችሁ። በእውነት የምናየው ነገር አለ አይደለ? አንዳንድ ጊዜ በየፓርኩ በየምናምን ማለት ነው። ልጅ ከናቃችሁ በቃ ማማ እኮ አይገባትም ከአፍሪካን የመጣችው አይነት ነገር ከተጫወተ እርሱት። ከዛ በኋላ ልመልስህም ብትሉት የሚመለስ ነገር አይደለም እና የእውነት ትኩረት ብናደርግ ብዬ እላለሁ። ሶስተኛ፣ ዛሬ ሶስት ነጥብ ላይ የምናወራው ረጅም ቪዲዮ እንዳይሆንባችሁ ማለት ነው ለእናንተም። ለማንኛውም አንዳንድ እናቶች ምን ስትሉ ሰማለሁ መሰላችሁ? ልጄ ጓደኛዬ ነው፣ በቃ ስራ እሄዳለሁ፣ ከስራ ስመለስ ልጄ ይመጣ ከትምህርት ቤት፣ በቃ ቤት ውስጥ በጣም ብዙ ሰው ያለ ይመስል በጣም ነው የምንዝናናው። በቃ ከልጄ ጋር ማንንም አንፈልግም። እሱም በቃ እኔ እንደ ጓደኛው ነው የሚያየኝ፣ እኔም ጓደኛዬ ነው ብላችሁ በቃ በደንብ በልበ ሙሉነት በቃ በኩራት የምትናገሩ እናቶች አላችሁ እና የእውነት ያ ደግሞ አግባብ ነው ብዬ አላስብም። እንደ ጓደኛ ሊያማክራችሁ ይችላል። እንደ አባት ሊያማክራችሁ ይችላል። እንደ እህት እንደ ወንድም ሊያማክራችሁ ይችላል። ግን እናንተ አባት ናችሁ ማለት አይደለም። እናንተ ጓደኛ ናችሁ ማለት አይደለም። ጓደኛ ልጃችሁ በጣም ያስፈልገዋል። ከእኩዮቹ ጋር መዋል አለበት። እናንተ የሆነ ሰዓት ላይ ለምን ከዚህ በፊትም አንዴ የሆነ ቪዲዮ ሰርቼ ማለት ነው ስለ ጓደኛ፣ ውጭ ሀገር እኮ ምንም ጓደኛ የለም፣ በቃ እኔ በጓደኛ ተጎድቼ ምናምን ያላችሁ ልጆች ያላችሁ እና በሆነ ሰዓት ላይ በሆነ ሰው ስለተጎዳችሁ ማለት ነው እንዳለ ጓደኛ የሚለውን concept X አድርጋችሁ ልጃችሁን ጓደኛ ማድረጋችሁ ትክክል ነው ብዬ አላስብም። ሁሉም ሰው ወደ እናንተ ህይወት ሲመጣ ማለት ነው በፈቀዳችሁለት ልክ ነው መስመር አልፎ የሚጎዳችሁና በተቻለ መጠን መስመራችሁን አስምራችሁ social life በተጠናከረ ሁኔታ ቢኖራችሁ ብዬ እላለሁ። ምክንያቱም ልጆች ከሚሰሙት እንደዚህ አርጉ፣ እንዲህ አርጉ፣ እንደዛ ሁን ከምንላቸው ይልቅ የሚያዩትን ነገር ነው የሚያምኑትና እናንተ ህብረት ሲኖራችሁ ብዙ ቦታ ትምህርት ቤታቸው ስትሄዱ በ confidence ከትምህርት ቤት ከጓደኞቻቸው እናቶች ጋር ስትግባቡ፣ of course ከሚመስላችሁ ጋር፣ ከሁሉም ጋር እያልኳችሁ አይደለም። የሆነ voluntary ምናምን ሲኖር ትምህርት ቤት ስትሄዱ ስታደርጉ ምናምን ሲያችሁ ልጆቻችሁ ሳታስቡት ማለት ነው ይሄ ከሰው ጋር መግባባት፣ ከማንም ሰው ጋር ምንም ዜጋ ይሁን፣ ምንም አይነት ሃይማኖት ይኑረው፣ ማንም ይሁን ምንም ይሁን ደረቱን ነፍቶ ሄዶ ለመናገር ለማድረግ ምናምን ምንም አይቸገርም። ምክንያቱም እናንተም እያሳያችሁት ነው። ገብቷችኋል አባባሌ? የሆነ ነገር እንኳን ሲኖር ማለት ነው፣ ለምሳሌ የወላጆች ቀን ይኖራል። በጊዜ ሄዳችሁ ፊት ለፊት ይሄ የማትቆጠሯ የማትታየዋ እናት ሳትሆን ማለት ነው በቃ በደንብ መጠየቅ ካለባችሁ ጠይቃችሁ የሆነ ገብቷችኋል የምላችሁ አይን ውስጥ የምትታዩ የምትታወሱ ሰዎች አይነት mood ካላችሁ ማለት ነው፣ social life ኣችሁ በደንብ የጠነከረ ከሆነ ማለት ነው ልጃችሁም የትም ሄዶ የፈለገውን ነገር ቢያደርግ የሚያፍር ልጅ አይሆንም። ከማንም ጋር መኖር የሚችል ልጅ ነው የሚሆነው። ጓደኛም የማፍራቱ እድል ይኖረዋል ማለት ነው። ጓደኛም ለማፍራት እንትን አይሆንም፣ ጭምት አይሆንም። እና ይሄ እኔ ልጄ ነኝ፣ ልጄ ነው ጓደኛዬ፣ ለእሱም በቃ በጣም እንደ ጓደኛ በቃ የትም ይሂድ የትም በቃ ማሚ ነው የሚለኝ፣ እንደሱ ነገር ባታደርጉ ብዬ እላለሁ እና በጣም ጥሩ ነገር ነው ብዬ አላስብም። ለማንኛውም ዛሬ ባናደርጋቸው ብዬ ያሰብኩት ሶስት ነጥቦች እንግዲህ ይሄን ይመስሉ ነበረ። የእናንተን አስተያየት በግልጽነት comment section ኑ ላይ አስቀምጡልኝ፣ አነባለሁ፣ እረዳለሁኝ። በተረፈ እንግዲህ በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye። Like እያደረጋችሁ እንዳትረሱ፣ share ም አድርጉ። ሰላም ሁኑልኝ። Bye bye።